ጾመ ሐዋርያት ወይም የሰኔ ጾም ወይም በተለምዶም ደግሞ የቄሶች ጾም ተብሎ ይጠራል።
ሐዋርያቱም ይህን አብነት አድርገው ከመንፈስ ቅዱስ መውረድ በኋላ ወደ ዓለም ሄደው ከማስተማራቸው በፊት በጾም ጀምረዋል።
አገልግሎትን የጀመሩት መንፈስ ቅዱስን ተቀብሎ ነው እንጂ ጾሞ አይደለም።
ያኔ ሐዋርያት የጀመሩት ጾም ዛሬ ድረስ ሳይቋረጥ ቤተክርስቲያናችን እያዘዘች ይህ ጾም ሁሉም ክርስቲያን ይጾመዋል።
እንግዲህ ሐዋርያው ጴጥሮስ ጾሞ አይደለም የሰበከው፣ መንፈስ ቅዱስን ተቀብሎ ነው የሰበከው። ጾም ለአንድ ክርስቲያን ለመንፈሳዊ ሕይወቱ የሚያስፈልግ መሆኑን ሁላችንም ክርስቲያኖች እናምናለን። ጾም በመጾም የኃጢአት ስርየት አይገኝም። ጾም በመጾም መንፈስ ቅዱስን ማግኘት አይቻልም። በጾም የማይገኙ ነገሮች አሉ፣ ደግሞም በጾም የሚገኙም ነገሮች እንዳሉ መጽሐፍ ቅዱሳችን በግልጽ ስለሚያስተምረን ማለት ነው።
ብዙ ጊዜ አይታችኋል። ጾም በዛን ቀንስ የሚል በተለይ ይሄ የክደቱ ዓለም ወደ ውስጣችን ደግሞ የፕሮቴስታንትን መንፈስ ይዘው የሚገቡ ሰዎች አሉ። ብዙ ጊዜ ተሐድሶ ትሏቸዋለች። እኔ ፕሮቴስታንት ነው ያስተሳሰብ።
አምስት አምስት ቀን ብቻ እንዲጾም ደግሞ አስተያየት የሰጡት ወይም ጥናት ያቀረቡት እነማን ናቸው ከተባለ ጴንጤዎች አይደሉም፣ ተሐድሳውያን አይደሉም። የራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንቶች ናቸው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘው መርሃ ግብራችን እነሆ ጀምረናል። በዛሬው መርሃ ግብር የምናየው እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ካላንደር መሰረት ጾመ ሐዋርያት ወይም የሰኔ ጾም ተብሎ የሚታወቀው ገብቷል። በዚህ ጉዳይ ላይ የተለያዩ መምህራኖች ሀሳብ ይሰጣሉ፣ ትምህርት ይሰጣሉ። ጾመ ሐዋርያት ለምን ተባለ የሚሉትን ሀሳቦች ላይ የተለያየ ትምህርቶችን ሲሰጡ እንሰማለን። ጽሁፎችም በርካታ ጽሁፎች ተጽፏል። ዶክተር መምህር ዘበነ ለማ በዚህ ጉዳይ ላይ የተናገሩትን ሰምተን እስቲ እንመለስ።
ሐዋርያቱም ይህን አብነት አድርገው ከመንፈስ ቅዱስ መውረድ በኋላ ወደ ዓለም ሄደው ከማስተማራቸው በፊት በጾም ጀምረዋል። ይሄ ጾም ዛሬ በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከሰባቱ አጽዋማት አንዱ ሆኖ ያኔ ሐዋርያት የጀመሩት ጾም ዛሬ ድረስ ሳይቋረጥ ቤተክርስቲያናችን እያዘዘች ይህ ጾም ሁሉም ክርስቲያን ይጾመዋል።
እንግዲህ መምህሩ እንደተናገሩት ሐዋርያቶች ወደ አገልግሎት ከመሄዳቸው በፊት፣ ከማስተማራቸው በፊት፣ ሰዎችን ከማሳመናቸው በፊት ጾሞ ነው የሄዱት የሚል ሀሳብ አንጸባርቋል። ነገር ግን መምህሩ ለዚህ ሀሳባቸው ድጋፍ ይሆንላቸው ዘንድ የጠቀሱት አንድም የመጽሐፍ ቅዱስ ክፍል የለም። ይሄ በተዘዋዋሪ ምን ያሳየናል? መጽሐፍ ቅዱሳዊ አለመሆኑን ያሳየናል። ሐዋርያቶች እውነት ጾሞ ነው ወይ አገልግሎት የጀመሩት ካል በፍጹም አይደለም። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ከደቀ መዛሙርቱ ጋር 40 ቀን አብሯቸው ቆይቶ ነበር። በኋላ ላይ ከማረጉ በፊት በኢየሩሳሌም ቆዩ ኃይልን እስከምትቀበሉ ድረስ በማለት ተናግሯል። ኃይል የተባለው እንግዲህ መንፈስ ቅዱስ ነው። መንፈስ ቅዱስን እስከሚቀበሉ ድረስ በኢየሩሳሌም እንዲቆዩ ጌታችን ኢየሱስ ክርስቶስ አዟቸው ነበር። ስለዚህ ለአገልግሎታቸው ያስፈልጋቸው የነበረው መንፈስ ቅዱስ መሆኑን መረዳት እንችላለን። መንፈስ ቅዱስ ደግሞ በጾም ይገኛል ወይ ከተባለ በፍጹም መንፈስ ቅዱስ በጾም አይገኝም። በሐዋርያት ሥራ ምዕራፍ 2 ላይ እንደምናነበው በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆኖ አብሮ ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር በማለት እንግዲህ ሉቃስ ጽፎልናል ማለት ነው። ከዚህ በኋላ ነው እንግዲህ ሐዋርያው ጴጥሮስ ቁጥር 14 ላይ ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው ብሎ ከነቢዩ ኢዩኤል ትንቢቱን ያመጣና ስለ ጌታችን ስለ ኢየሱስ ክርስቶስ መመስከር ጀመረ። በዚህ ጊዜ እንግዲህ ብዙ ነፍሳቶች ወደ ቤተክርስቲያን እንደተጨመሩ መጽሐፍ ቅዱሳችን በግልጽ ሁኔታ ይነግረናል።
እንግዲህ ሐዋርያው ጴጥሮስ ጾሞ አይደለም የሰበከው፣ መንፈስ ቅዱስን ተቀብሎ ነው የሰበከው። ስለዚህ ጾመ ሐዋርያት የሚባለው ንግግር ወይም ትርክት መጽሐፍ ቅዱስ የማያውቀው መሆኑን መገንዘብ ይኖርብናል። ቢኖር ኑሮ መምህሩ ሲያስተምሩ በጾመ ሐዋርያት ዙሪያ ላይ የተለያዩ ጽሑፎች ሲጻፍ ምዕራፍና ቁጥር በተሰጠን ኑሮ፣ ነገር ግን ስለሌለ እነሱም አልሰጡንም። መጽሐፍ ቅዱሳችንም አገልግሎትን የጀመሩት መንፈስ ቅዱስን ተቀብሎ ነው እንጂ ጾሞ አይደለም። ይህን ስንል ግን ጾም አያስፈልግም እያልን አይደለም። ጾም ለአንድ ክርስቲያን ለመንፈሳዊ ሕይወቱ የሚያስፈልግ መሆኑን ሁላችንም ክርስቲያኖች እናምናለን። መጽሐፍ ቅዱሳዊም እንደሆነ ጾም እናምናለን፣ እናውቃለን። ነገር ግን በጾም በኩል ይገኛል የሚባሉ አንዳንድ የተሳሳቱ ምልከታዎችን ግን እንቃወማለን። እንደ እግዚአብሔር ቃል ጾም በመጾም የኃጢአት ስርየት አይገኝም። ጾም በመጾም መንፈስ ቅዱስን ማግኘት አይቻልም። በጾም የማይገኙ ነገሮች አሉ፣ ደግሞም በጾም የሚገኙም ነገሮች እንዳሉ መጽሐፍ ቅዱሳችን በግልጽ ስለሚያስተምረን ማለት ነው። ግን ወደ ዋናው ሐሳቤ ስመጣ ጾመ ሐዋርያት ወይም የሰኔ ጾም ወይም በተለምዶም ደግሞ የቄሶች ጾም ተብሎ ይጠራል። መምህሩ ዶክተር ዘበነ ከጾም ጋር በተገናኘ አንድ የተናገሩት ንግግር አለና እስቲ እሱን ደግሞ ሰምተን እንመለስ።
ብዙ ጊዜ አይታችኋል። ጾም በዛ እንቀንስ የሚል በተለይ ይሄ የክደቱ ዓለም ወደ ውስጣችን ደግሞ የፕሮቴስታንትን መንፈስ ይዘው የሚገቡ ሰዎች አሉ። ብዙ ጊዜ ተሐድሶ ትሏቸዋለች። እኔ ፕሮቴስታንት ነው የአስተሳሰብ፣ ሌላ አስተሳሰብ የለውም። እነዚህ ደግሞ ጾሙ በዛ እንደ ሌላው ዓለም እንድንሆን በርኩሰት እንድንዋጥ ሌላው ዓለም ሊቆጣጠረው ወደማይችለው ክደት ውስጥ ገብቷል። ሊቆጣጠረው ወደማይችለው ጥፋት ውስጥ ገብቷል።
እንግዲህ መምህር ዘበነ እንደተናገሩት ተሐድሳውያን ጾም ይቀነስ ይላሉ። ይህ ደግሞ የፕሮቴስታንት ሐሳብ ነው፣ የሴጣን ሐሳብ ነው የሚል ሐሳቡን ሲያንጸባርቁ ሰምተናል። ግን እውነት ጾሙ በዝቷል፣ ጾሙ ይቀነስ ብሎ ሐሳብ ያቀረበው ማን ነው ከተባለ እዚህ እጄ ላይ እንደምታዩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት የሚል ጥናታዊ ጽሁፍ እጄ ላይ ያለና ይህ ጽሁፍ እንግዲህ የወጣው በ2000 ዓመተ ምህረት ነው። የቤተ ክርስቲያኒቷ ታሪክ ምን ይመስላል የሚሉትን ሀሳቦች የያዘ ጆርናል ነው። እዚህ ላይ እንግዲህ ማን ነው የተሳተፈበት ከተባለ የመጽሐፉ አዘጋጆች እነማን ናቸው ከተባለ የቅዱሳት መጻሕፍት ትርጉም ታሪክ በኢትዮጵያ በዶክተር ምክረ ስላሴ ገብረ አማኑኤል፣ የቅዱሳት መጻሕፍት አንድምታ ትርጓሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጋቢ ብሉይ ሰይፈ ስላሴ ዮሐንስ፣ እንዲሁም ደግሞ ታሪኩን በተመለከተ ደግሞ እዚህ ላይ የጻፉት ማን ናቸው ከተባለ በሊቀ ካህናት ብርሃኑ ገብረ አማኑኤል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነትን ደግሞ የጻፉት ማን ናቸው ከተባለ ደግሞ በመልአከ ታቦር ተሾመ በሪሁን የተዘጋጀ ጆርናል መሆኑን መረዳት እንችላለን። ገና ሲጀምር በመግቢያው ላይ የፓትርያርኩን መልእክት ይዟል። እንግዲህ በዛ ዘመን የነበሩት አባ ጳውሎስ ነበሩ። እሳቸው መልእክታቸውን ገና ቀዳማዊ ገጹ ላይ መልእክታቸውን አስፍሯል ማለት ነው። ታዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ምን ይመስላል፣ ቤተክርስቲያኒቷ ምን ታምናለች በሚለው ጉዳይ ላይ እዚህ መጽሐፍ ላይ አስፍሯል ማለት ነው። በመጠን በመጠን አድርጎ አስፍሯል። እንግዲህ ገጽ 32 ላይ ስንሄድ ቤተክርስቲያኒቷ ሰባት የጾም ወራት እንዳሏት ይናገራሉ። ይህን ከተናገሩ በኋላ እያንዳንዱን ጾሞች ያብራሩና ገጽ 37 ላይ በአጽዋማቱ ጉዳይ ላይ የተለያዩ ሀሳቦችን ወይም ደግሞ ጽሁፍን ያዘጋጁት ብፁዕ አቡነ ዮሐንስ፣ ብፁዕ አቡነ ቄርሎስ፣ ብፁዕ አቡነ አብርሃም እንደሆኑ ይናገሩና ከዛ በኋላ ገጽ 37 ላይ እንደዚህ ይላሉ። ከነዚህ ከላይ ከተዘረዘሩት አጽዋማት ሌላ ጾመ ነቢያት 1 ወይም የታኅሳስ ጾም፣ ጾመ ሐዋርያት 2 ወይም የሰኔ ጾም ናቸው። እነዚህ ሁለቱ አጽዋማት እንደ አበይት አጽዋማት ስለማይቆጠሩ የጾሙ መታሰቢያነት እንዳይረሳ ያክል የነቢያትና የሐዋርያት ጾም ለሕዝቡ ሲባል፣ ተመልከቱ፣ ለማ ሲባል? ለሕዝቡ ሲባል ካልጾሙ ፋሲካ ካላዘኑ ደስታ የለምና በየአጽዋማቱ መጨረሻ አምስት አምስት ቀን በመጾም የክርስቶስ ልደትና የሐዋርያትን በዓል እንዲከበር ቢደረግ የሚል አስተያየት ቀርቦ ነበር ይላሉ። እንግዲህ ተመልከቱ። አሁን ጾመ ነቢያት ወይም የታኅሳስ ጾም፣ ጾመ ሐዋርያት ወይም የሰኔ ጾም ተብሎ የሚታወቁት እነዚህ ሁለቱ አጽዋማት አበይት አጽዋማት ስላልሆኑ ምን ይደረግ? ቀናቸው ይቀነስ፣ አምስት አምስት ቀን ብቻ እንዲጾም ይደረግ። ይህም የሚሆንበት ምክንያት ለምንድን ነው ከተባለ ለሰው ሲባል፣ ለምን ካልጾሙ ፋሲካ ካላዘኑ ደስታ የለምና። ሰው ሳይጾም ዝም ብሎ ገና ነው ቢባል ደስ አይለውም። ለምን? የተወሰነ ጊዜ በሽሮ መቆየት አለበት። የተወሰነ ጊዜ በጾም ምግብ መቆየት አለበት። ከዛ በኋላ ደስታው የሚመጣው ስጋውን ሲበላ ስለሆነ ማለት ነው። ደስታው የሚመጣው በጉ ሲታረድ፣ በሬው ሲታረድ ስለሆነ ሳይጾም ስጋ እየበላ ወይም የተለያየ ነገር እየበላ ገና ነው ቢባል ደስታ አይመጣም። እንግዲህ እነሱ ናቸው የተናገሩት። ካልጾመ ፋሲካ ካላዘነ ደስታ የለምና፣ ስለዚህ ጾም ሐዘን ነው፣ ሲፈሰክ ደስታ ነው እያሉን ነው። የጾምን ሐሳብ ስተዋል ስንል ያው በምክንያት ነው። ይህም የተደረገው እኮ ለመንፈሳዊ ለምእመኑ መንፈሳዊ ሕይወታቸው ታስቦ አይደለም፣ ከሐዘን ወደ ደስታ እንዲገቡ በማለት እንደሆነ ይናገራሉ። ስለዚህ በግልጽ እንደተናገሩት ገጽ 37 ላይ ለሕዝቡ ሲባል ነው ይላሉ። ለሕዝቡ ሲባል ነው እና አምስት አምስት ቀን ብቻ እንዲጾም ደግሞ አስተያየት የሰጡት ወይም ጥናት ያቀረቡት እነማን ናቸው ከተባለ ጴንጤዎች አይደሉም፣ ተሐድሳውያን አይደሉም። የራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንቶች ናቸው። እነዚህ ሊቃውንቶች ደግሞ በጳጳሳት መሪነት የተደረገ ጽሑፍ ነው፣ ረቂቅ ሐሳብ ነው። ገጽ 37 ላይ እሱን ነው የሚናገረው። ከዛ ገጽ 38 ላይ ደግሞ ስንሄድ ቅዱስ ሲኖዶስ ተመልከቱ፣ ቅዱስ ሲኖዶስ ይህን አስተያየት ተመልክቶ ጉዳዩ ካህናቱን ብቻ ሳይሆን ሕዝበ ክርስቲያኑንም በቀጥታ የሚመለከት በመሆኑ ይኸው ተጠንቶ የቀረበው ሐሳብ ተመልከቱ፣ ተጠንቶ የቀረበው ሐሳብ ጥናት ተደርጎበት ነው። የገና ጾም የሐዋርያት ጾም እንደው ለመታሰቢያነት ብቻ 5 ቀን ብቻ ይሁን የሚለው ጥናት ተደርጎበት በኦርቶዶክሳውያን ሊቃውንት ጳጳሳት በመሩት ሊቃውንት የተደረገ ጥናት ነው። የቀረበ ሐሳብ ይህ ሐሳብ በጋዜጦች፣ በራዲዮ፣ በቴሌቪዥን ከተገለጠ በኋላ ህዝቡ ይተችበት። ተመልከቱ፣ ህዝቡን ይበልበት፣ ይተችበት። ስለዚህ ስንት ቀን ጹም ወይም መጾም አያስፈልግም የሚለውን ሐሳብ ህዝቡ ነው ይተቸው፣ ህዝቡ ለህዝቡ ይቅረብ። የመጨረሻው ውሳኔ የሚደረገው የቤተ ክርስቲያን ሊቃውንት፣ መምህራን፣ ካህናት፣ ምዕመናን አውቀውት አስተያየታቸውን ሐሳባቸውን ከገለጡ በኋላ ይሆናል በማለት ተስማምቶ እንደነበር የሚገልጥ ጥናት አለ በማለት አዲስ ሕይወትን ዋቢ አድርጎ ቁጥር 5 ገጽ 32 ላይ ያስቀምጣሉ ማለት ነው። ስለዚህ መምህር ዘበነ ለማ ምንድን ነው ያሉት? ጾም በዝቷል ይቀነስ የሚሉት ተሐድሳውያን ናቸው፣ ጴንጤዎች ናቸው በማለት ተናግረዋል። ግን አይደለም፣ አይደለም፣ እውነታው እንደዛ አይደለም። በተሐድሶም ቢሆን በጴንጤዎችም ቢሆን ጾም አለ። ጾም የሚወደድ ነገር ነው፣ የሚወደድ ነገር ነው። ጾምን የሚጠላ የለም። ግን ጾም በዝቷልና ይቀነስ ግን ያለው ተሐድሶም አይደለም፣ ጴንጤም አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንቶች ጥናት አድርገው በቃ ጾመ ነቢያትና የገና ጾም ምንም ፋይዳ የለውም፣ ምንም ጥቅም የለውም፣ ለሕዝቡ ሲባል ግን 5 ቀን ብቻ ይጾም ብለው ጥናት ያደረጉት እንግዲህ የኦርቶዶክስ ቤተክርስቲያን ሊቃውንቶች መሆናቸውን ሊሰመርበት ያስፈልጋል። ስለዚህ ያለ ማስረጃ አትክሰሱ ማለት ፈልጋለሁ። ማስረጃ ሳይኖራችሁ ባትከሱ፣ የቤተ እምነትን ስም ባታጠፉ ጥሩ ነው ብዬ ምክሬን መግለጽ ፈልጋለሁ። ያው እኛ ግን በማስረጃ አድርገን የራሷን የቤተ ክርስቲያኒቷን ጽሑፍ ዋቢ አድርገን ማሳየት ችለናል ማለት ነው። ስለዚህ እንደ መጨረሻ በተለይ ለኦርቶዶክሳውያን ማስተላለፍ የምፈልገው ነገር ስትጾሙ ለምንድን ነው የምትጾሙት የሚል ጥያቄ አለኝ። ጾመ ነቢያት ነው ብላችሁ ጾም አላችሁ፣ ጾመ ሐዋርያት ነው ብላችሁ ጾም አላችሁ። ምንድን ነው ጥቅሙ? የሆነ የምታገኙት ነገር እንዳለ ይሰማችኋል? ጾማችሁ ዓላማ አለው ወይንስ ድግግሞሽ ነው? ያው ጥናቱ ላይ እንደቀረበው በቃ ለመታሰቢያ ያክል በቃ እንዳይረሳ ነው የተባለው። ጾመ ሐዋርያት እንዳይረሳ ንጹም እንደዚህ ተብሎ ይጾማል ወይ? ከየትኛው ሐዋርያ ነው እንደዚህ የተማርነው? ከየትኛው ነቢይ ነው እንደዚህ የተማርነው? የትኛው የመጽሐፍ ቅዱስ ትእዛዝ ነው እንደው ለሕዝቡ ሲባል የሚል ጾም የተሰጠው?
ስለዚህ ጾም አስፈላጊ ነው። አሁን ማስመር የምፈልገው ነገር ጾም አስፈላጊ ነው ወይ? አዎ አስፈላጊ ነው። ክርስቲያኖች መጾም አለባቸው ወይ? አዎ መጾም አለባቸው። ግን በጾም የኃጢአት ስርየት አይገኝም። በጾም መንፈስ ቅዱስን መቀበል የለም። ጾም የኃጢአት ካሳ ተደርጎም ሊታሰብ አይቻልም። መጀመሪያ ደግሞ ከመጾም በፊት ደግሞ የሚቀድም ነገር አለ። እሱ ምንድን ነው? ከእግዚአብሔር ጋር ያለን ነገር ማስተካከል፣ በልጁ በክርስቶስ ኢየሱስ በኩል መታረቅ ያስፈልጋል። ለምን ከተባለ ጾም ይቅርታን ስለማያሰጥ፣ ከእግዚአብሔር ዘንድ ይቅርታን ጾም አያሰጥም። የለም፣ በጾም የተታረቀ የለም። በአዲስ ኪዳን ጾም ለመንፈሳዊ ሕይወታችን ለመንፈሳዊ እንቅስቃሴያችን የሚጠቅም ተግባር እንደሆነ መጽሐፉ ይነግረናል። አስፈላጊ ከሆነ ስለ ጾም ሐሳብ በብሉይና በአዲስ ያለውን ሌላ ጊዜ አቀርብላችኋለሁ። ዛሬ ላይ ግን ጾመ ነቢያት እየተባለ ጾመ ሐዋርያት እየተባለ የሚጾመው ጾም መጽሐፍ ቅዱሳዊ አለመሆኑን ቤተክርስቲያኒቷም ደግሞ ይህ ጾም እንደው ቢቀርና 5 ቀን ብቻ ቢጾም የሚል ጥናትን በሊቃውንቶቹ አማካይነት እንዳደረጉ ለማሳየት ያክል ነው። ሳምንት ደግሞ በሌላ ርዕሰ ጉዳይ ላይ እስከምንገናኝ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።